ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ።
ውትድርና ለእኔ በደም ስሬ የገባ የህይወት ሙያዬ ነው።
ውትድርና ማለት ለእኔ በጣም የተለየ ስሜት አለው።
ውትድርና ለእኔ ምርጥና ምርጥ ያላወቅኩት ነገር ያውቁበት አገር ቤት ያላወቅኩት እዚህ መጥቼ ነው ያወቅኩት። ብዙ ነገር ፍቅር አለ፣ ሰላም አለ፣ ጓደኛም ዝምድና አለ።
ሀገር የያዘ፣ ህዝብ የያዘ፣ ሁሉንም ያማከለ ማለት ነው።
ሳልወግን ለማንም ሳልወግን ሁሌ የማስፈጽም ህግንና ህግን፣ ህግንና ህግን በሙያ።
ወታደር ስላለ ነው ህዝቤ በሰላም የሚተኛው። ስለዚህ ለህዝቤ ስል ወታደር መሆኔን መርጫለሁ እኔ።
ወታደር የሀገር ሰላም፣ የሀገር ፍቅርን የሚጠብቅ፣ ለራሱ የማይኖር፣ ለምሳሌ እኔ ሞቼ ኢትዮጵያ የምትኖርበት።
ለሰላም እቆማለሁ ለፍትህ ወግኜ ዓላማዬን የተረዳው።
ለሀገር ክብር መሞት ማለት ለእኔም ለሚገቡት ወጣቶችም ለሀገር መሞት ማለት ለሀገር መሞት የበለጠ ክብር የለም። ሞት ማለት ማንኛውም ሰው የትኛው የቀኑ ልዩነት፣ መቼ እንደሚሞት ልዩነት ካልሆነ በስተቀር አንድ ቀን አንድ ሰው እንደሚሞት ይታወቃል።
ሴትነት ውትድርና ውስጥ ካለክ ሴትነትህን ሁላ ትረሳለህ።
ምንም ንቅናቄ የለም። ለአገር ስንል ቺ ጫማና ካስኪስ ሬንጀር ያረኩት 2 ሳምንት አንድ ወር አልፏል፣ አልቀየርኩም።
ወታደር ነኝ ወታደር፣ ዘቤ ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ።
የኢትዮጵያ ህዝብንና ወጣትን እኛ ጋር ግቡ። በጣም ደስ የሚል ነገር አለ፣ ሁሉ ነገር አለ የሚፈልጉት እላለሁ እኔ።
እኔን እዩኝ። እኔ 23 ዓመት 24 ዓመት ሲያገለግል ደስተኛ ሁኜ ነው የማገለግል። ደስተኛ ሁኜ ምንም ነገር አልሆንኩት። ለሀገሬ በክብር በደስታ እያገለገልኩ ነው። ኑ ከኛ ጋር ተቀላቀሉ። የተሻለ ህይወት አለ፣ የተሻለ ሙያ አለ። ስለዚህ ወጣቶች ኑ ተቋማችን መከላከያን ተቀላቀሉ። ሁላችሁም ኑ አብረን እንስራ። ኢትዮጵያን ወደ አደገች ሀገር እናቀላቅላት። በጋራ ለዚች ሀገር ጥሩ ነገር ሰርተን እናልፋለን። አመሰግናለሁ።
በአካል ብቃት በእውቀት ሰልጥኜ።